የኢትዮጵያ እግር ኳስ ሲነሳ በርካቶች በውጣ ውረዱ ውስጥ ተጠቃሽ ከመሆናቸውን ባሻገር መስዋዕት እስከ መሆን የደረሱ በጣት የሚቆጠሩም አይደሉም። ሲወድቅ ሲነሳ በችግሩ ጊዜ አይዞህ እየተባባሉ፣ እየተደጋገፉና እየተከባበሩ በወቅቱ ያለውን እግር ኳስ ተወዳጅና ደጋፊዎችን በጥልቅ ስሜት ወደ ስቴዲየም እንዲመጡ የበኩላቸውን አስተዋጽኦ አበርክተዋል። የደርቢ ስሜት እንዲመጣ ከ1975 ዓ.ም ጀምሮ በጥንካሬ የተሰራው ስራ ጉልህ አስተዋጽኦ አበርክቷል። በተለይም ደግሞ በቀደምት ጊዜያት አዳዲስና ወጣት ተጫዋቾችን በየክለቦቻቸው የሚዘመርላቸውና ለብሔራዊ ቡድን ግብዓት የሚሆኑ ተጫዋቾችን ለማፍራት የነበረው ሰላማዊ ትንቅንቅ ለእግር ኳሱ ፈቅ ማለት በጉልህ ይጠቀሳል።
ስፖርት ለእድገታችን፣ ስፖርት ለአካላችን፣ ስፖርት ለጤናችን፣ ስፖርት።
በእርግጥ በኢትዮጵያ እግር ኳስ ውስጥ በርካታ ግለሰቦች፣ ተቋማትና ክለቦች ሊመሰገኑ ቢገባም በወቅቱ የነበሩት አሰልጣኞች ደግሞ በክለብ ውስጥ ተመልካቾችን የሚያስደስት እንቅስቃሴ፣ እግር ኳሱን የሚያነቃቃ፣ በክለቦች መካከል ፉክክር እንዲፈጠር ከሚያደርጉ ግለሰቦች ግንባር ቀደሙ አሰልጣኞች ናቸው። ለዛሬ በሁለት ሀያላን ክለቦች ማለትም በቅዱስ ጊዮርጊስ በተጫዋችነት፣ በኢትዮጵያ ቡና ደግሞ በአሰልጣኝነት ለረዥም ዓመታት ለኢትዮጵያ እግር ኳስ ባለውለታ ስለነበሩት ስለ ስዩም አባተ በጥቂቱ የምንላችሁ አለ። መልካም ቆይታም።
ስፖርት በከላችን።
አሰልጣኝ ስዩም አባተ በ1943 ዓ.ም በአዲስ አበባ ፍልውሃ አካባቢ ተወለደ። እግር ኳስ የህይወት ጥሪው ነበረችና ከልጅነት እድሜው አንስቶ በፍቅር ይጫወተው ነበረ። በሰፈር ውስጥ አካባቢን በመወከል በትምህርት ቤት ብቻ እግር ኳስ ካለ ስዩም አባተ አለ ማለት ይቀላል። ከዚያም እግር ኳስ ሲጫወት የተመለከቱት ግለሰቦች ወደ ካምቦሎጆ ብቅ እንዲል አደረጉት። በተጫዋችነት ዘመኑ ለቅዱስ ጊዮርጊስ፣ ለትግል ፍሬ፣ ሸዋ ምርጥ፣ ለሰራተኛ ማህበርና ለኢትዮጵያ ብሔራዊ ቡድን ተጫውቶ አሳልፏል። በአሰልጣኝነት ዘመኑ የኢትዮጵያ ወጣትና ዋናውን ቡድን ጨምሮ የኦሎምፒክ ቡድንንም አሰልጥኗል። በ1987 የታዳጊ ብሔራዊ ቡድኑን ከተረከበ በኋላ ከሀገር ውጪ ዋንጫ ይዞ የመጣ እንቁና የመጀመሪያው አሰልጣኝ ነው። 1975 የተመሰረተው የንጋት ኮከብ ወይም ደግሞ የኢትዮጵያ ቡና ስፖርት ክለብ በአመቱ በ1976 ዓ.ም በአሰልጣኝነት የተረከበው ስዩም በርካታ ውጤታማ ጊዜያቶችን በቡናማዎቹ ቤት አሳልፏል። ዋንጫ ከማንሳት ጀምሮ በርካታ ኮከቦችንም አፍርቷል።
ኢትዮጵያ ቡናችን ተወዳጅ ተመራጭ ክለባችን፣ የማይነቀል ከልባችን ኢትዮጵያ ቡናችን ነው ጨዋታ።
በኢትዮጵያ እግር ኳስ ውስጥ እንቁና ምናልባትም አሁን ለመተካት የሚከብዱ፣ እግር ኳስን ካለምንም እገዛ የተረዱ፣ ስፖርታዊ ጨዋነት የገባቸው ተጫዋቾችና ደጋፊዎችን መቅረጽ የቻለ ጠንካራው ሰው አሰልጣኝ ስዩም አባተ ነው። የባለ ንስሩ አይኑ ስዩም አባተ የስልጠና ውጤቶች ከነበሩ ተጫዋቾች መካከል ሙሉጌታ ወልደየስ፣ ሚሊዮን በጋሻው፣ አሸናፊ በጋሻው፣ ኩኩሻ፣ አሊ ረዲ፣ አሰግድ ተስፋዬ ተጠቃሾች ናቸው። የኢትዮጵያ ቡና ስፖርት ክለብ 9 ያክል ዋንጫዎችን እንዲያነሳ የአሰልጣኝ ስዩም ድርሻ ግንባር ቀደሙን ቦታ ይወስዳል።
ያደግኩት በጨቅላ አንደበቴ፣ የልቤ ማተብ መቼም አይወጣም፣ ቡና ሕይወቴ፣ ቡና ሕይወቴ። ሳዜም ነው ያደግኩት በጨቅላ አንደበቴ፣ የልቤ ማተብ መቼም አይወጣም፣ ቡና ሕይወቴ፣ ቡና ሕይወቴ።
አሰልጣኝ ስዩም አባተ ከኢትዮጵያ ቡና ክለብ ውጪ መድንን፣ ባንክን፣ አየር መንገድን፣ ሴሜንትን ለውጤትም አብቅቷል። አሰልጣኝ ስዩም በቅዱስ ጊዮርጊስ ስፖርት ክለብ ውስጥ ለ16 ዓመታት የተጫወተ ሲሆን በርካታ ስኬቶችንም አግኝቷል። አሰልጣኝ ስዩም በሕይወት በነበረበት ወቅት ስለ ኢትዮጵያ እግር ኳስ ሲናገር ከምንም በላይ ለሀገርህ እንደመጫወት የሚያስደስት ነገር የለም።
ወደፊት የኢትዮጵያ እግር ኳስ በየእርከኖቹ የሚሰራ ከሆነ የተሻለ ነገር ማሳየት እንችላለን ይል ነበረም። በእኛ ዘመን ብሔራዊ ቡድን ማለት ላባችንን አውጥተን በተጋጣሚ ሀገራት ላለመሸነፍ አቅማችንን የቻለውን ሁሉ እናበረክት ነበረ። ለብሔራዊ ቡድን መመረጥ በራሱ እጅግ በጣም እድለኛ መሆን አለብን። ከዚያ ባለፈ በሊግ ጨዋታዎች ላይ አሳማኝ ብቃትህን ማሳየት ካልቻልክ አንተ ተጫዋች አይደለህም። ሀገርህንማ ወክለህ ካልተጫወትክ እግር ኳስ ተጫዋች ስለመሆንህም ይጠራጠሩሃል። በዚህም ምክንያት ዓመቱን ሙሉ በየክለቦቻችን ጠንክረን እንሰራ ነበርም። አሰልጣኝ ስዩም አባተ በተጫዋችነት ዘመኑ ሁለገብ ተጫዋች ከመሆኑም ባሻገር የላቀ የእግር ኳስ አቅሙንና ጎበዝ አብዶኛ ስለነበረም በክለቡ ጓደኞቹ ዘንድ ፔሌ የሚል ቅጽል ስምም ተሰጥቶት ነበረ።
ቡና ቡና ስል የሚገርማቸው፣ ስሙ ስጠራ የሚከፋቸው፣ ቡና እኮ ለኔ እስትንፋሴ ነው። ውስጤን ብታዩት ደሜ ቡኒ ነው።
በኢትዮጵያ እግር ኳስ ውስጥ የሸገር ደርቢ ቅዱስ ጊዮርጊስ ከኢትዮጵያ ቡና የሚያደርጉት ጨዋታ በቅዱስ ጊዮርጊስ በኩል አስራት ኃይሌ፣ በኢትዮጵያ ቡና በኩል ደግሞ ስዩም አባተ መካከል የሚደረገው እግር ኳሳዊ ሽኩቻ መቼም የሚዘነጋም አይደለም። ጎበዜ ና ጎበዜ በስዩም ጊዜ የለም ትካዜ እየተባለ የካምቦሎጆ የቡና አፍቃሪያን አሰልጣኙን ከዳር እስከ ዳር ያሞግሱት ነበርም። አሰልጣኝ ስዩም አባተ በአሰልጣኝነት ዘመኑ እጅግ በጣም ኮስታራና በዲሲፕሊን የማይደራደር የሀገር ባለውለታም ነበረ። ስዩም ይናገራል። አሰልጣኝ ስትሆን ኮስታራና ውሳኔ ሰጪ መሆን አለብን። ምክንያቱም የቡድኑ መሪም ራስም አንተ ነህና። ኢትዮጵያ ቡና ስፖርት ክለብ በተለይም የኢትዮጵያ ፕሪምየር ሊግ ተብሎ ከተቋቋመበት ከ1990 ዓ.ም ጀምሮ ኢትዮጵያ ቡና ማራኪና ኳስን መሰረት ያደረገ አጨዋወት ያስመለከተ አሰልጣኝ ስዩም ነበረ። በሀገራችን ውስጥ የሚገኑ የቴክኒክ ብቃትና ክህሎት ያላቸው ተጫዋቾችን ወደ ኢትዮጵያ ቡና በማምጣት ትልቅ ደረጃ እንዲደርሱ አስተዋጽኦም አበርክቷል። ስዩም እግር ኳስን መስርቶ የሚጫወትና በአሁኑ ሰዓት በተቀረው ዓለም እየተከተሉት ያሉትን የአጨዋወት ስልት ይጠቀም ነበርም። በተለይ በኢትዮጵያ ቡና ቤት ውስጥ አይረሴ ከሚባሉ ውጤቶቹ አንዱ በ1990 በአፍሪካ ኮንፌዴሬሽን ካፕ ኢትዮጵያ ቡና የግብፁን ኃያል ክለብ አልሃሊን ከጨዋታ ብልጫ ጋር በማሸነፍ ወደ ተከታዩ ዙር ሲያልፍ ክለቡን በተዋናይነት ይመራው ነበረም። ከቡና ቢ እስከ ዋና ቡድን፣ ከወጣት ቡድን እስከ ዋናው ብሔራዊ ቡድን፣ ከአልሃሊ እስከ ጋቦሮኒና ዛንዚባር። ሚኬሌ ይናገራል። በ1990 አልሃሊን ያሸነፈው ቡድን ውስጥ አሁንም አይኔ ላይ አለ። ኮምቦልቻ ጨርቃ ጨርቅን 5-2 ባሸነፍንበት ምሽት ወደ ካይሮ በረርን። ኮምቦልቻን እስከ እረፍት 2-0 መርተን ነበረም። ስዩም መልበሻ ክፍል በእንቅስቃሴያችን እንደበለጥናቸው ነገረን። ኳሱን አፍጥኑባቸው አለን። አምስትን ማገባንባቸው። ጉዞ ወደ ግብጽም ሆነ። ጠንካራው የአልሃሊን ቡድን ለመግጠም የተቀናቃኛቸው የዛማሊክ ደጋፊዎች ከኛ ጎን ቆመዋል። ጨዋታው ተጀምሯል። ድጋፋቸውን እየሰጡን ነው። ከእረፍት መልስ የተወሰነ ተጫውቼ ተቀየርኩኝ። መጠባበቂያ ወንበር ላይም ሆኜ ሜዳ ውስጥ ስለሚሆነው ነገር አይኔ ማመን እስኪያቅተኝ ተመለከትኳቸው። ያማረ የእግር ኳስ አጨዋወት ከጨዋታ ብልጫ ጋር 2 እኩል ተለያየን። አልሃሊ በደርሶ መልስ ድምር ውጤት አስወጣናቸው። ቡድኑን ስዩም በደንብ ሰርቶት ነበር። መሀል ሜዳውን እኛ በልጠናቸው ነበረ። አምስት አማካኞችን ነበር ያስገባው ስዩም። እኔ፣ ጋምብሬ፣ ካሴ አራጌ፣ አሸናፊ በጋሻውና ቴዲ ቦካንዴ ሶስት ተከላካዮች ከኋላ ነበሩ። እሱም መሀል ላይ ሁሌም እንድበልጥ ይፈልጋል። እውነት ነው፣ ግብጾችን በልጠናቸዋል። ስዩም ስልጠናው ላይና የአጨዋወት ምርጫው ላይ አይታማም። ቴክኒካዊ ተጫዋችም ነው። አንዳንዴ እየተመራን እረፍት እንወጣለን። መልበሻ ክፍል ውስጥ double pass ኡን ጨምሩበት ይለናል። በኳስ ብልጫ ጭምር አሸንፈን እንወጣለን። Double pass ኡን በጨመርን ቁጥር ተጫዋቾቹን እየቀነስናቸው ነው የምንሄደው። የአልሃሊ ቀን የሆነው ይሄው ነው። ስዩም ራሱ አንዳንዴ በልምምድ ወቅት አብሮን ሲሰራ double pass ኡን ይገርመኛል። በተጫዋችነት ዘመኑ እንዴት ጎበዝ ይሆን እላለሁኝ።
ጥለዛ አይወድም። ባለመጠለዛችን ተጠቅመናል። አንዳንዴ ከእኔ የሆነ ነገር ሲፈልግ እኔና ጋምብሬን ቦታችንን ይቀያይረናል። ኳሱን ተቀብዬ dribble እያደረግኩ እንዲገባም ነው። የሚገርመው ይህንን ማድረጉ ስንጀምር የሆነ ነገር መፍጠሩ ነው። ስዩም ነጻነቱን ስጠው፣ ሰርቶ ያሳይሃል። በስራውም አትግባበት። ከረበሽከው ብልሽትሽቱን ሊያወጣብህ ይችላል። እሱ ቡድኑን ሲለቅ ቅርጹ ይጠፋል። ለዚህም ነው ተባረረ ተብሎ መልሶ በሶስተኛውና በአራተኛው ወር የሚመልሱት ይላል ሚኬሌ።
ሁሌም ሁሌም ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ፣ ቡናን ብቻ። ጨዋታው ያምራል በእናንተ፣ ኳሷን ትመሰክራለች።
በሰከንዶች እንቅስቃሴ የተጫዋቾችን የኳስ ችሎታ ይረዳል። ኳስን አንቀርቅብ ብሎ ወይም መሀል ሜዳ ባስገባ አጨዋወት talent ን ይፈትሻል። እሱ ጋር ቁመትና ክብደት መመዘኛዎቹ አይደሉም። የተጫዋቾቹ የእግርና የአእምሮ ግንኙነት ዋና መስፈርቱ ነው። ታዳጊዎችን ለማጫወት ደፋር ነው። የሚሰራው ቡድን ኳስን ተቆጣጥሮ እንዲጫወት ያበረታታል። ስልጠናውና ለተጫዋቾቹ አሰልቺም አይደለም። በስልጠናው የተጫዋቾቹ ክህሎት ያድጋል። እንደ ሌሎቹ አሰልጣኞች ተጫዋቾች ያላቸውን ክህሎት አይነጥቃቸውም። የተጫዋቾች ሞረድ ነው። በስልጠናው ሞርዶ ተጫዋቾችን የሌላቸውን ነገር ይሰጣቸዋል። ቡናን ቡናን ያደረገው እሱ ነው። ቡና በሜዳ ላይ የራሱ የሆነ መለያ ቀለም እንዲኖረውም አድርጓል። መለያ ቀለሙ በርካታ ደጋፊዎች እንዲኖሩት ረድቶታል። የእሱ ቡድን ተሸንፎ የሚፎካከርም የሚዘመርለትም ነበረ። በባህሪው ኃይለኛና አትንኩኝ ባይ ነው። በሜዳ ላይ ሆነ በቢሮ ውስጥ ያየውን አያልፍም። ሁሉም የብሔራዊ ቡድን ደረጃዎችን አሰልጥኗል። የታዳጊ፣ የወጣት፣ የኦሎምፒክና ዋና ብሔራዊ ቡድንም ያሰለጠናቸው ቡድኖች ሁሉ በቴክኒክ ተጫዋቾች እንዲዋቀሩ ይተጋል። አብዛኛውን ጊዜ ሲያሸንፍ ሆነ ሲሸነፍ በእንቅስቃሴ ብልጫ የሚኖረው ቡድን ባለቤትም ነው። አፍሪካውያን ተጫዋቾች በኢትዮጵያ ሊጎች መበርከት እጅጉን ያበሳጨው ነበረ። እኛ ተጫዋቾች አተን እያለ ያዝንም ነበረ። ከውጭ ሀገር ተጫዋቾች አምጥቶ በሊጉ ውስጥ በማጫወት ጠንካራ ብሔራዊ ቡድን የሚገኝ ቢሆን የእንግሊዝ ብሔራዊ ቡድንን ማን ይችለው ነበር በማለት ተቃውሞውን በምሳሌ ያስደግፋል። በሀገሪቱ እጅግ በርካታ ተጫዋቾችን በማፍራት የሚስተካከለውም የለም። ሲሜዳ ላይ ቆም ብሎ አይቷቸው ወደ ቡድኑ የቀላቀላቸው፣ አስፋልት ላይ ሲጫወቱ ተማርኮባቸው ያስፈረማቸው በርካቶች ናቸው። አይኑ የንስር ነው። ቡና በታሪኩ ሁለት ጊዜ በርካታ ደጋፊዎችን ወደ ቡድኑ እንዲመጡ የሆነውም በስዩም ዘመን ነው።
ጭፈራ ኮፊ ኮፊ ካታንጋን ካታንጋን መጠሪያችን፣ ጭፈራን መለያችን፣ ቃዋ ቃዋ አዲስ አበባ ቡናማ ነች፣ በቡንዬ ትደምቃለች። ገና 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 ትደምቃለች። ሸገር በቡንዬ ታሸበርቃለች።
አሰልጣኝ ስዩም ከኢትዮጵያ ቡና ውጪ ቆርቂና ጣሳ፣ ትንባሆ ሞኖፖል፣ ህዝብ ማመላለሻ፣ አየር መንገድ፣ መድህን፣ ሴሜንትና ንግድ ባንክን አሰልጥኗል። ታዲያ እንዲህ ባለውለታ የነበረው የእግር ኳስ አባት በደረሰበት ህመም በሀገር ውስጥና በውጪ በሕክምና ሲረዳ ቆይቶ በተወለደ በ69 ዓመቱ ጥቅምት 1 2011 ዓ.ም ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱም ጥቅምት 2 2011 ዓ.ም በሳሪስ አቦ ተፈጽሟል። ነገር ግን የሰራው ስራና ያበረከተው አስተዋጽኦ ለኢትዮጵያ እግር ኳስ ግንባር ቀደሙ ሰው ነው። አሁን በህይወት ባይኖርም ለእግር ኳሱ ያበረከተው አስተዋጽኦ ከመቃብር በላይ ይውላል።
ኪዳን አለ